ምናልባት ይሄ ቪዲዮ የመጨረሻችን ሊሆን ይችላል። ለዛ ብዙ ነገር
እኛ አታግቢው አላልንም እኮ እንዴ! ምንድነው እያወራሽ ያለሽው?
ከነሱ ጋር ቪዲዮ ላለመስራት ወስኛለሁ። በጣም ይቅርታ። እኔ ሁሌም ወዳችኋል። ወይ ከኔ ወይ ከነሱ ምረጭ ብሎኛል። ሰላም እንዴት ናችሁ? ውድ የናፍቆት ዩቲዩብ ተከታታዮቻችን ደህና ናችሁልኝ ወይ? ዛሬ እንግዲህ በአዲስ ቪዲዮ መጥቻለሁ። ያው ቪዲዮ ለእናንተም prank ነው የሚሆነው። አልነግራችሁም፣ ሀሳቡን አብራችሁኝ ነው የምታዩት። እና ዛሬ ከካሜራማኔ ተሙ ጋር አንድ ሀሳብ ፈጥረን prank ልናደርጋቸው ነው፣ ፊሽ ሚኪን እና ዮናይልን ማለት ነው። እና ዛሬ ምንድነው ያሰብነው አብረን ነው የምናየው። እስከ መጨረሻው ድረስ እዩት ቪዲዮን። በጣም የሚገርም prank ነው ያሰብኩት። እስቲ ዛሬ እንደውም በዚሁ አጋጣሚ እፈትናቸዋለሁ አይሻልም? ምንድነው እየመጡ ነው እንግዲህ፣ ቤት ነኝ እኔ። አንድ ሀሳብ መጥቶልናል ከተሙ ጋር፣ እሱን ሄደን እንነግራቸዋለን። ግን ፈርቻለሁ፣ በዛው ቢጎፈጥጡብኝስ ብዬ፣ በዛው እሺ ባንዳፍ ቢሉኝስ ብዬ እየፈራሁ ነውና ቪዲዮን አብረን የምንከታተለው ይሆናል። ደግሞ subscribe እያደረጋችሁ አይደለም የምታዩት፣ ታዩታላችሁ፣ ግን subscribe እያደረጋችሁ አይደለም። እንደ view subscribe ብታደርጉልኝ ደግሞ በጣም ነው ደስ የሚለኝ። እወዳችኋለሁ። Like፣ share፣ subscribe አድርጉ። አብረን ወደ ተንኮላችን እንሂዳ። ተው እንሂድ። እንግዲህ ዛሬ ማለት ነው በእውነት እና ዛሬ እንግዲህ በቃ ያበደ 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 prank ነው ዛሬ ማድረጋቸው። ለማንኛውም እነሱ ውጪ ናቸው። ካሜራ ምንም hide ማድረገው ነገር የለም። ና ተም ተከተለኝ። አቁሞ ምናምን ብለህ እንዳታቆሙ። እሺ ተው ና ውጪ እየጠበቁን ነው። እንግዲህ ዛሬ ውድ ቤተሰቦቻችን እናንተም እንድታውቁ የምፈልገው እነሱም እንድታውቁ የምፈልገው
ኧረ አጓጓሽን በእናትሽ። እነሱ የምታውቁት እናንተ የምታውቁት እያልሽ እስካሁን ወይ ንገሪኝ።
ምንድን ነው?
አንድ ነገር አለና No፣ ይሄ ቁም ነገር ነው፣ ቁም ነገር ነው ፊሽ፣
ዲቪ ደረሰሽ እንዴ?
እኮ አፍጥነሽ ወደ ቪዲዮ
ይሄ ቁም ነገር ነውና አይደለም ይኸውልህ እንዴት ብዬ መናገር እንዴት እንደምናገረው ግራ ስለገባኝ ነው።
ወይ ተናገሪ
የእውነቴን ነው የምላችሁ እና ከየት ብዬ እንደምጀምርም ግራ ገብቶኝ ነው። No ሚኪ፣ የምሬ ነው፣ ቁም ነገር ነው እያወራሁ ያለሁት። ምናልባት ይሄ ቪዲዮ የመጨረሻችን ሊሆን ይችላል። ለዛ ነው።
ምንድነው ከነገርሽን ወይ ንገሪን። ያምሻል እንዴ?
ምን ይሄ ቪዲዮ የመጨረሻችን ሊሆን ይችላል።
እንዴት አድርጌ እንደምነግራችሁ ከየት እንደምጀምር ነው ግራ የገባኝ አሁን።
አፍቆታውን ግራ እያጋባሽኝ ነው። በእናትሽ ወይ ንገሪን። እኔ በጣም እያስጨነቅሽኝ ነው እንዴ፣ ግራ አጋባሽኝ አሁን ደግሞ ጭራሽ የመጨረሻችን ሊሆን ይችላል ምናምን ትያለሽ እንዴ?
ወይ ንገሪን ወይ እንሂድ ወደ
ወደ ስራ እንግባና
ካሜራ ፊት ከሆነ የሆነ ቁም ነገር ነው ማለት ነው የምታወሪው። ምንድን ነው?
አይደለም ይኸውልህ እኔ ከእናንተ ውጪ ታውቃለህ፣ እኔ ማንም የለኝም፣ እናንተ ናችሁ ያላችሁኝ ምናምን እና አላቅም እንዴት ብዬ እንደምነግራችሁ ምናምን አላቅም። እናንተ ማጣት አልፈልግም፣ ግን ደግሞ በቃ እናንተን
እና ምን ተፈጥሮ ነው? ምን ሆነሽ ነው?
ምንድነው ታዲያ የምታውቀው ነገር አለ እንዴ?
ወይ ተሜ ካልሆነ ቪዲዮ ይቅር መሰለኝ።
ምንድነው?
ምንድነው የሚቀረው? ምንድነው? ልንገራችሁ ብለሽ የጠራሽንን ንገሪንና እንሄዳለን። በቃ ስራ አለን እኮ እንቀርጻለን ተባብለን አይደል የተገናኘን?
ቆይ ምንድነው ያጋጠመሽ ነገር አለ? ምንድነው አልገባኝም። ምንድነው
በቃ ያጋጠመኝ ነገር አለ፣ ግን እናንተ የምትፈቱት አይደለም፣ እናንተ መፍታት የምትችሉት ነገር አይደለም።
አንቺ ደግሞ
እኮ እሺ ንገሪና፣ እኛ እንየው፣ እኛ አይደል መፍታት እንደምንችል እንደማንችል የምናውቀው፣ ንገሪን እና እንወቀው።
ይኸውልህ ፊሽ፣ ሲጀመር ህይወት ሁለት መንገድ ነው ያለ። ወይ አንዱን ትሄዳለህ ወይ አንዱን ትሄዳለህ። በሁለቱም ጋር መራመድ አትችልም ማለት በቃ እኔ ደግሞ እንደዚህ አይነት ነገር ነው አሁን ያጋጠመኝ። አላውቅም የትኛውን መምረጥ እንዳለብኝ ነው ግራ የገባኝ።
እሺ እንስማውና ንገሪኝ።
ምንድነው
ቪዲዮ እስከ ማቆም ድረስ የሚያደርሰን ነገር ምንድነው? ያልገባኝ ነገር ምንድነው ነው? ምን ያክል ነገር ቢገጥምሽ ነው? የትኛውንም challenge እስከዛሬ ብዙ ነገር አሳልፈናል አይደል? ምንድነው አሁን እዚህ ምንድነው የገጠመሽ? ተናገሪና እንወቀው፣ የገጠመሽንም እንወቀው።
ያው እስከ ዛሬ ድረስ ምንም ነግሬያችሁ አላውቅም። ማለት ፍቅረኛ እንዳለኝ ነግሬያችሁ አላውቅም። በእርግጥ
ሲጀመር እኛም እንዳለሽ አናውቅም። ምንድን አዲስ ነው?
ምን
አይደለም፣ አዲስ አይደለም። No አዲስ አይደለም።
የሶስት ቀን ይዘሽ ነው ሳምንት እና እኮ እና ምንድን ነው ታዲያ?
ፊሽ ቁም ነገር ነው እያወራ ያለው እኔ ከፍቅረኛዬ ጋር 4 አመት ሆኖኛል። 4 አመት ሆኖኛል። ግን በቃ እንዲህ ስለ ፍቅር ህይወቴ ምናምን አውርቻችሁ አላውቅም። በእርግጥ።
ያን ያህል ብዙም በየቀኑ ምናምን ስለማንገናኝ ምናምን አብዛኛውን ጊዜ ለእናንተ ስለምሰጣችሁ ምናምን ምናልባት እንዳለ ላታውቁ ትችላላችሁ ብዬ ነው።
እኮ ቢሆንስ ታዲያ አትነግሪንም? አታወሩም ነው? እኛ አሁን ቀን ሙሉ አብረን ውለን እናውቃለን። አታወሩም ነው በስልክ?
በስልክ ማታ ነው የማወራው።
እሺ ቆይ ምን ተፈጥሮ ነው? እሺ ኖረሽ ታዲያ ጥሩ ነው።
እሺ ምን ይሄን እንመለስበታለን። የፍቅረኛውን ችግር የለም።
ይሄን ለመንገር ነው እንደዚህ ካሜራ ደቅነሽ ምናምን suspense ያደረግሽ?
አይደለም የሆነ አሁን ለእናንተም ለእነሱም የምነግራቸው ነገር እኔ አንድ ውሳኔ ላይ እንደደረስኩኝ ነው።
ምንድን ነው?
ከዚህ በኋላ ቪዲዮ አብረን አንሰራም ማለት በቃ ከዚህ በኋላ ጭራሽ አንገናኝም።
ማለት
ለምን? ምንድን ነው? ወደ ውጭ ልትሄጂ ነው?
አይደለም።
ምንድን ነው የምታወሪው አንቺ?
አረ ንገሪንና አቦ ወደ ቪዲዮ እንግባ።
ሰለቸኝ አሁንስ እንዴ።
አይደለም
እንደዚህ የሆናችሁ እንዴት ነው የምነግራችሁ? በዚህ ሁኔታ እንዴት ነው የምነግራችሁ?
ዝም አለን። የ4 ዓመት ፍቅረኛ ማለት እኛ የማናውቀው ፍቅረኛ የ4 ዓመት ፍቅረኛ አለኝ ስትይ ዝም አልኩ። አሁን እንደገና ደግሞ ቪዲዮ መስራት አንችልም። ምንድን ነው ምክንያት? ለምን?
ምንድን ነው? በጣም አወሳሰብሽ።
ምክንያቱም ፍቅረኛ ይደብሮታል፣ ደብሮታል። በእናንተ
ምን አረግንሽ እኛ? ለምን ነው የሚደብረው?
ፍቅረኛሽ?
አዎ።
ኧረ ተይ።
አንቺ የምርሽን ነው? 4 ዓመት ሆኖታል።
4 ዓመት ሆኖኛል። 4 ዓመት አብረን ቆይተናል። አሁን ደግሞ እየደበረው እየደበረው ነው ስልህ በቃ ከእናንተ ጋር መሆኔ ምናምን እንትን ነው፣ እናንተ በምታስቡት መንገድ እሱ አያስበውም።
እኛ እንዴት አናውቀውም እስከ ዛሬ? እሺ እኛ እንዴት
ማለት ምንድን ነው?
ምንድን ነው የሚያስበው እንዴ?
ምንድን ነው እኛ የምናስበው? ምንድን ነው እሱ የማያስበው?
ምንም ሌላ ነገር እንዴት ያስባል?
ሌላ ነገር አለ።
ፍቅረኛሽ ከሆነ ለምንድን ነው ሌላ አንቺ አታስረጂውም እንዴ ያለውን ነገር?
ይሄን ሁሉ ዓመት ያላሰበ አሁን እንዴት እንደዚህ ሊያስብ ቻለ?
አንደኛ ወጣቶች ናችሁ። እኔ በእሱ አልፈርድም፣ እውነቱን ለመናገር እንደዛ ሊያስብ ይችላል ብዬ አስባለሁ። ግን አሁን በቃ ወይ ከኔ ወይ ከእነሱ ምረጭ ብሎኛል።
ምን አለሽ? ምን አለሽ?
ማለት የሆነ የምርህን ነው? እኔ 4 ዓመት ሙሉ ሰው በአንድ ቀን እንደዚህ አይ ችግር የለውም እኔ እነሱን መርጣለሁ ብዬ የሚመጣ ይመስላል?
ምን አለሽ ነው ያልኩሽ?
እና እሱ መረጥሽ ነው ከእነሱ ጋር አልሰራም አልሽ?
አንደኛ በቃ like እንዴት ነው እሱ በጣም cool ነው ምናምን የሆነ እንዴት ልበል በጣም
Cool ነው ማለት
like በቃ በጣም ስነ ስርዓት ያለው ምናምን።
እኛ ስነ ስርዓት የለንም።
No፣ እኔ እንደዛ እያልኩ አይደለም።
እኛ ስነ ስርዓት የለንም እያልሽ እኮ ነው ያለሽው። ምንድን ነው የምትይው አንቺ? እንዴ ምንድን ነው የምታወሪው?
Like በቃ እናንተ አሁን ይሄ ፀጉራችሁን የምታሳድጉት ነገር ምናምን አይመቸውም።
Cool ነው ምናምን
Like እንዴት ነው የሆነ ከወረደ ሰው ጋር ለምን ትያለሽ ምናምን እያለኝ
እኛ የወረድን ሰዎች ነን።
እኛ ፀጉራችን ብናሳድግ ዱርዬ ነን?
እኔ እንደዛ እያለኝ ስለሆነ እኔ ደበረኝ።
እኛ የወረድን ሰዎች ነን ወይ? አንቺ ነሽ እኮ የምታውቂኝ ከሱ በላይ አይደል እንዴ? እኛ የወረድን ሰዎች ነን ወይ?
እና እኔ እንደዛ አላሰብኩም። እኔ እንደዛ አላሰብኩም። ግን
እንዴት ቢያስብ አንቺ ቁጭ ብለሽ እንደዛ አይነት ነገር መስማትሽ ራሱ እንዴ
ምን ልበለው? እሺ ፊሽ ምን ላድርግ? ምን ላድርግ?
ልክ ነው። አትዋይ ምናምን ማለቱ ልክ ነው፣ ችግር የለውም። ወንድ ልጅ ነው፣ እንደዚህ ማሰቡ ልክ ነው። ግን እንደዚህ የወረደ ንግግር፣ እላፊ ንግግር ሲናገር አንቺ ራሱ እሺ ብለሽ ቁጭ ብለሽ ሰምተሽ ለኛ መጥተሽ መናገርሽ ራሱ ይሄ ውርደት ነው ለአንቺ። እግዚአብሔር
እንደዛ የምታስቢ ከሆነ በጣም ነው የሚያሳፍረው።
በዛ ላይ እኔ አሁን ለምሳሌ እናንተ ናችሁ እንጂ የማታውቁት mother ታውቃለች፣ በቅርቡ ሽምግልና እንደሚላክልኝ ታውቃለች፣ አሁን ሁሉንም ነገር ታውቃለች። እና ስለዚህ እኔ አሁን ቤተሰቤን እንደዚህ አይነት ውርደት ውስጥ መክተት አልፈልግም።
እኮ አይ
ብዙ ነገር
እኛ አታግቢው አላልንም እኮ እንዴ። ምንድነው እያወራሽ ያለሽው?
ምረጭ ያለኝ አስመረጠኝ።
ለምንድን ነው የማንሰራው ቪዲዮ? ለምንድን ነው የማንገናኘው ነው? ቪዲዮ አንሰራም ብቻ እኮ አይደለም። ይሄ እኮ ቪዲዮ ብቻ አይደለም እዚህ ጋር ያገናኘን ነገር አንገናኝም ነው ከዚህ በኋላ?
አይፈልግም እሱ በቃ Like አንቺ ከ cool ሰዎች ጋር እንድትይ ነው የምፈልገው። እኔ ከነሱ ጋር እንድትይ አልፈልግም።
አሃ cool ሰዎች እኛ በቃ ብርም የለንም ምናምን ገና እየጣርን ያለን ሰዎች ነን ምናምን።
እኛ ቦርካችሁ
ለዛ ነው እሱ ሀብታም ነው እንደ ጠበስሽው ለዛ ነው እ
በእርግጥ ብዙ ማለት ሀብታም ነው፣ እውነቱን ለመናገር በጣም ሀብታም ነው። ግን እሱ matter አያደርግም። በቃ እሱ ስላልፈለገ ብቻ ቤተሰቦቼ እንዳትፈርዱብኝ እኔ ከዚህ በኋላ ከነሱ ጋር ቪዲዮ ላለመስራት ወስኛለሁ።
Matter እንዳደረገማ እኮ ይኸው አንቺ ላይ
በጣም ይቅርታ። እኔ ሁሌም ወዳችኋለሁ።
ኧረ በእናትሽ በእናትሽ እንደ በአንቺ አፍ የሚጠራ አይደለም።
እሺ፣ አይ ጥሩ ሀሳብሽ እንደዛ ነው።
አዎ ማለት ይሄ የመጨረሻ ቪዲዮ ስለሆነ በቃ ቢያንስ እንዝጋና
አሁን በቃ እንወዳችኋለን family። ከኛ ጋር በሌላ ቪዲዮ በየራሳችን account እንገናኛለን። እንወዳችኋለን።
ሆነ ሀሳብሽ
ምን በቃ
በቃ
አይ
ማለት ምንድነው? ለምንድን ነው እንደዚህ ነው ማለት እንደዚህ ነው የምንለያየው?
ምሳ እንገባበዝ ነው።
ቻው።
ቻው በቃ እንደዚህ ብላችሁ ልንለያይ
በቃ ታዲያ ምናምን በቃ ምንም አማራጭ አልሰጠም።
እናንተ ለእኔ ምንም መታገል አትፈልጉም ማለት ነው።
ማለት የአንቺ ምርጫ አይደለም እንዴ?
አይ
መታገል ምንድን ነው? መርጠሽ ሄድሽ አይደል እንዴ? እንዴ?
እሺ በቃ።
ምንድን ነው ያልሽው? አሁን እኮ ያልሽው
እሺ ግን በዚሁ አጋጣሚ በጣም ላመሰግናችሁ እወዳለሁ። አመሰግናለሁ። እስካሁን
ያልሽው ነገር ግልጽ ነው። የሆነ ምርጫ ተሰጠኝ፣ ሌላ መርጬ መጣሁኝ እወቁልኝ ነው ያልሽ እንጂ ምን ትላላችሁ ሀሳባችሁ ምንድን ነው አይደለም ያልሽን አይደል?
መርጠሽ ነው የመጣሽ።
መርጠሽ ከመጣሽ ምንም ልናስገድድሽ ይሁን በቃ ችግር የለም።
ስለዚህ የምናወራው ነገር የለም። ችግር የለውም። በሄድሽበት ይቅናሽ፣ ትዳርሽ የተቃና ይሁን። እኛም የራሳችንን life
እኛ ሲጀመር ለአንቺ ጥሩ ነው የምናስበው እንደ እህታችን።
አሁንም እኮ መጥፎ አስበን እኮ አይደለም፣ ቪዲዮ ላይ ነው እንጂ ማንገናኘው እኮ አሁንም እኮ እየተቆራረጥን አይደለም።
አይ እሱ እንደዛ አይደለም ያለው። እንቆ ጭራሽ እኔ ከነሱ ጋር ላይሽ አልፈልግም። ከነሱ ጋር ያለሽን ነገር ዝጊ ነው ያለው።
እንደሱ ነው። እሺ እሺ፣ መልካም ህይወት፣ መልካም ትዳር።
እንደዛ ከሆነም ይሁን።
አረፍሽ እንደዚህ እኔ ይደብረኛል። አሁን
እኮ ምን እናድርግ ታዲያ?
ወይ ታናግሩታላችሁ?
አናናግረውም እንዴ? ለአንቺ ስለኛ
ለምን እናንተ እኔን
respect እያደረገ እያወራ እኛን ደግሞ ሲያወራ
እሺ በቃ እንደዚህ በሉት እናንተ ብቻ ማለት ነው። ፀጉራችንን እንቆረጣለን ምናምን በቃ ከዚህ በኋላ
ማን ነው እሱ? ለምንድን ነው የምንቆረጠው እኛ ፀጉር እንዴ? ማን ነው እሱ? አባቴ ነው ፀጉሬን የምቆረጠው እንዴ? በጣም እያወራሽ ነው ናፍቆት።
ለምንድን ነው የምትጮህብኝ? እሺ
ምንድን ነው የምታወሪው ነገር ታውቂዋለሽ? በጣም የናቅሽን ያለሽው በጣም።
No እሺ
በፀጉራችን ነው እንዴ ጀጅ የምታደርጊን አንቺ? ታውቂናለሽ እኮ አይደል እንዴ?
እሺ በቃ እሺ፣ በፀጉራችሁን አትቆረጡ፣ ግን ለአንዴና ለመጨረሻ ጊዜ ሄዳችሁ ይቅርታ በሉልኝ።
ለምንድን ነው ይቅርታ የምንለው? ምን አገባን እኛ እንዴ? ይቅርታ በሉ ትላለች እንዴ?
ለምንድን ነው ይቅርታ የምንለው? አንቺ ሌላ ነገር እንዲፈጠር ነው የምትፈልጊው?
ሌላ ነገር ካልፈለግሽ
ከአንቺ ጋር ተቀያይመን እንድንለያይ ነው የምትፈልጊው?
አይደለም።
በሰላም
ዮኔል ችግር የለውም። ሄዳችሁ ማለት ነው እኔ የምትወዱኝ ከሆነ ሄዳችሁ እግሩ ላይ ወድቃችሁ በእናትህ አንድ እድል ብቻ ስጠን።
ከፈለገ ገደል ይግባ። ይቅርታ ጭራሽ እኛ ነን ይቅርታ የት ሳቀው?
ቆይ አንቺ ምን ነው የምታወሪው? ቆይ
ይቅርታ ጠይቁትና
ለምንድን ነው ይቅርታ የምጠይቀው? ለምን ምን አጠፋና ነው ይቅርታ የምጠይቀው? ለምንድን ነው ይቅርታ የምጠይቀው?
ከኔ ጋር ለመሆን ብላችሁ ነው።
አንቺ እኮ ከኛ ጋር መሆን አትፈልጊም። ከኛ ጋር መሆን ብትፈልጊ እንደዚህ እሱን ማስረዳት ማሳመን አያቅትሽም። እኛ ከአንቺ ጋር ለመሆን ሄደን የማናውቀውን ፍቅረኛሽን ይቅርታ እንጠይቀው አንድ ቀን እንኳን አናውቀውም። ብታስተዋውቂን 4 ዓመት ሙሉ ብናውቀው ኖሮ ችግር የለውም ቢደብረውም እንደዚህ አታስብ ልንለው እንችላለን። 4 ዓመት ሙሉ የማናውቀውን ፍቅረኛሽን ሄደን ይቅርታ እንጠይቀው ምን ስላደረግን ነው ይቅርታ የምንጠይቀው?
አንቺም እዚህ ጋር የመጣሽው እኮ ሌላ ልታስመርጪ ምን አይደለም። Already ጨርሰሻል። ሽምግልና ራሱ ሊላክ እኛ እንደ ጓደኛ ሽምግልና ሊላክ ራሱ ማወቅ አለብን። ተይው ሌላውን ፍቅረኛውን እኮ ችግር የለውም። ከዚህ አሁን ካወራሹ ነገር አይብስም ብለን ነው እንጂ 4 ዓመት ሙሉ ፍቅረኛ ስትይዢ እኛ አላወቅም ችግር የለውም ብለን
ምንም መጨቃጨቅ እኮ አያስፈልገውም።
ግን በሰላም እንለያይ ነው። በሰላም ነው መለያየት ያለብን። በሰላም እንለያይ። ቪዲዮ ብቻ
አይደለም እኔ አዘንኩ። ለአንቺ እኔ አንቺ እንደዚህ ላወራሽው እኔ አዘንኩ። እኔ በጣም ነው ማለት እንደዚህ አይነት እንደዚህ ትያለሽ ብዬ አስቤ አላውቅም። አንድ ቀን አንቺ ፍቅረኛዬ ምናምን ብለሽ እኛ ጓደኞችሽን እንትን ትያለሽ እንደ አንቺ እኛ ምን አደረግንሽ? እኛ ከቪዲዮ ባሻገር ስንት ነገር አለን። አንዴ ስንት ነገር ነው ያያያዘና እዚህ ጋር እንደዚህ ፍቅረኛዬ ተለያዩ አለ ምናምን ምናምን ብለሽ የልጅ ወሬ ይዘሽ ትመጫለሽ እንዴ?
በቃ እሺ ይመቻችሁ።
ኧረ ችግር የለውም።
ለማንኛውም ቤተሰቦቼ በዚህ እንዳታዝኑብኝ በጣም አዝናለሁ።
እሺ መልካም መልካም ትዳር።
እሺ። አሳያቸው አሳያቸው፣ እያቸው። ዮኔ ለአንተም ልትሄድ ነው? አልቻልኩም። ማርያም ሳቂ መቆጣጠር አቃተኝ። ወይኔ ጉዴ! ጥላውኝ ሄዶ እንደምንም ብዬ አሳምናችኋለሁ። ሚኪ አሳዩ አሳዩ፣ ሚኪን በማርያም ይኸው ና እንሂድ።
ተሜ ባቀርጽ ደስ ይለኛል። ተሜ ከአንተ ጋር መደባበራል። በቃ አትቅረጽ። ናፍቆት በሰላም ነግረሽናል። በቃ ችግር የለውም። ምንም እረፊ ናፍቆት እረፊ፣ እግዚአብሔርን እረፊ እና በቃ መንገድሽ የተቃና ይሁን። በቃ ምንም እንትን አትበይ፣ በእግዚአብሔር በቃ ምን የት ነው የምንሸኝሽ?
እሺ። አሸኙኝም። ወደዛ
ቤት አይደል ግቢ። በቃ
ከኛ ጋር ካየሽ ይደብረዋል። ከኛ ጋር
ካየሽ የመጨረሻ ቀን አብሬያችሁ ባሳልፍ ችግር አለው?
አይ ሂጂ፣ በቃ ሂጂ።
ቀያይም አንቺ ህይወትሽን
እንሂድበት እኛ በቃ በእግዚአብሔር
እግዚአብሔር።
ኧረ በቃ በቃ ፍቷ።
ምንድን ነው የምትይው?
አይ እኔማ prank እያደረኳችሁ ነበር። እናንተ ግን እንዲህ ነው ጥላችሁ የምትሄዱት?
አንተ ትስቃለህ እንዴ? እንደዚህ አይነት prank አለ?
አንተ በቃ እንዲሁ ጥላችሁ የምትሄዱት?
አይ አዝነን አግተን
እናንተ ምን አለበት እግሩ ላይ ተንበርክካችሁ ይቅርታ ብትጠይቁ።
እንዴ እኛን እዛ ጋር እያዋረድሽን እግሩ ላይ ተንበርክካችሁ እዛ ጋር እኛን
አዎ መናገር አቅቶን ነው እንጂ ለመሄድ ወሰነው ብዙ ነገር እንናገር ነበር።
ከዚህ በላይ የህይወት የራስሽ ምርጫ ነው።
ፈጣሪ ሲጠብቀን ግን አየሻ በስመ አብ ከመናገር መሄድ ይሻላል ብለን ነው እንጂ በስመ አብ ብዙ ነገር እንናገር ነበር።
በሰላም መለያየት ነው የሚሻለው ለሁሉም።
አይዟችሁ እናገባለን። ለማንኛውም ማርያም ጸዴ prank ነው የሰራኋችሁ።
ቆንጆ prank ነው።
እንገናኛለን። እሺ ለማንኛውም
አእምሯቸውን ነው የነካሁት። ለማንኛውም family ዎቼ በጣም ነው የምወዳችሁ። Subscribe፣ like፣ share በማድረግ ደግሞ ቤተሰቦቼ ይሁኑ። ከዚህ በኋላ ደግሞ እንግዲህ እየገደልኳቸው ነው፣ እየጨፈጨፍኳቸው ነው።
አይ ከኛ እንደዚህ እኔ ሳረግሽ ለማልቀስ እዚህ
ለማልቀስ ይላል። አንድ prank ላይ ያስለቀሰኝ እና አስለቅሰኝ አታውቅም። አንድ prank ነው ያስለቀሰኝ። ለማንኛውም እወዳችኋለሁ። ቀጣይ ደግሞ እያለቀሱ እያለቀሱ ነው ቪዲዮ ምሰራላችሁ።
ችግር የለውም።
ሚኪ ጀምሯል። Almost ሚኪ እያለቀሰ ነው።
ኧረ ወደዛ በእናትሽ አታቅረቢ ደግሞ ሲያስጠላ።
እንገናኛለን። ችግር የለውም።
እወዳችኋለሁ family። ቻው። Subscribe አድርጉ። ደግሞ subscribe እያደረጋችሁ አይደለም ቪዲዮውን እያያችሁ ያላችሁት። ዋ በቃ ቻው።